አንድ የሰማይን ትኩረት፣ ሁለት የጨለመውን ዓለም ትኩረት፣ ሶስት ደግሞ የነገስታትን ትኩረት የሚስቡ ወይም ደግሞ ስቦ የሚያመጣ ትኩረታቸውን፣ ያላቸውን ኃይል፣ ሙሉነታቸውን ሙሉ ለሙሉ ይዘው እንዲገኙ የሚያደርጋቸው አንድ ዓለም አለ የሚያመሳስላቸው። እሱም መሰዊያ ይባላል። ኢየሱስ ጌታ። መሰዊያ ምንድን ነው አለኝ። መሰዊያ የጸሎት ህይወት ማለት ነው። ኧረ አሜን። ኢየሱስ ጌታ ነው። እዚህ ምድር ላይ ምድሪቷን፣ መንፈሳዊ ዓለሙን፣ ፍጥረታዊ ዓለሙን የሚገዙ፣ የሚቆጣጠሩ፣ የሚያንቀሳቀሱ ሶስቱ ናቸው። አንድ የሰማይን ትኩረት ስቦ እንዲያመጣ የሚያደርግ፣ ሁለት የጨለመው ዓለምንም ትኩረት እንዲስብ የሚያደርግ፣ ሶስት የነገስታትን ትኩረት ልብ ሁሉ ሳይቀር እንዲስብ የሚያደርግ ዓለም ነው የመሰዊያ ዓለም። በሕይወታችሁ ውስጥ፣ በኑሯችሁ ውስጥ፣ በአገልግሎታችሁ ውስጥ፣ በዘመናችሁ ውስጥ፣ በእናንተና በእናንተ በሆነው ነገር ሁሉ ላይ ሰማይም እንዲሳብ የሚያደርገው፣ የጨለመው ዓለምም ትኩረት እንዲሰጥ የሚያደርገው፣ ነገስታትን በእናንተ ነገር እንዲሳቡ የሚያደርገው መሰዊያችሁ ነው። የጸሎት ህይወታችሁ ነው። ሶስቱንም የሚያንቀሳቅሷቸው የ prayer ዓለም ነው፣ የጸሎት ዓለም ነው፣ የመሰዊያ ዓለም ነው። አንድ ሰው ላሳያችሁ። በአንድ ሰው ህይወት ውስጥ ሰማይም ጨለማም ትኩረት ሰጥተው የእሱ በሆነው ህይወት ውስጥ ተገኝተዋል። በዚህ ሰው ህይወት ውስጥ ሰማይም ትኩረቱን ጥሏል። የጨለመው ዓለምም ትኩረቱ ተስቦበታል። በዘመናት መካከል፣ በሱ በነበሩ ዘመናት መካከል አድርጎትም ሆኖም የማያውቅን ነገር አድርጎ በሱ ሰው ህይወት ውስጥ ተገኝቷል። ጨለማ። ጨለማ ማለት demon። Demon ማለት የሰፈር ውቃቢ ጨሌ አተቴ አይደለም። ሰይጣን ወይም ደግሞ ዲያብሎስ በምን ተስቦ? በአንድ ሰው ህይወት ውስጥ ተስቦ። በዛ ዘመን የነበሩ ነገስታትም በዚህ ሰው ህይወት ተማርከውበታል። በሱ ህይወት ተገዝተዋል። ጥበባቸውን ጥለው ጥበቡን እየተቀበሉ ነው። እውቀታቸውን አስቀምጠው እውቀቱን እየሰሙ ነው። Experience ኣቸውን ትተው የእሱ የሆነውን ዓለም ስበው መጥተው በሱ በሆነው ነገር kingdom ኣቸውን እያስቀጠሉ ነው። ሰማይም ጨለማም ነገስታትም ጠቢባንም አዋቂዎችም በአንድ ሰው ህይወት፣ በአንድ ሰው ህይወት። Look፣ ይሄ season፣ ይሄ ዘመን እግዚአብሔር ተብሎ የተጻፈው ቃል ከመጻፉ በፊት፣ እግዚአብሔር እኔ እኔ ነኝ ብሎ ከመምጣቱ በፊት፣ ራሱን ከመግለጡ በፊት፣ ለትውልድ ራሱን ከማስተዋወቁ በፊት፣ ከማን በኋላ ካላችሁኝ just ከአዳም በኋላ፣ ከአዳም በኋላ፣ ከአዳም በኋላ፣ ከአዳም በኋላ እግዚአብሔር የራሱን ትውልድ አውጥቶ የእግዚአብሔር ልጆች ተብለው በሴት ዘር ውስጥ የመጡ፣ ሴት ማለት የአዳም ሶስተኛ ልጅ ማለት ነው፣ የአቤል ምትክ። በእሱ ዘር ውስጥ ያሉ በጠቅላላ የእግዚአብሔር ልጆች ተብለው፣ የእግዚአብሔር ዘሮች ተብለው ቀጠሉ። የእግዚአብሔር ልጆችን ተጽዕኖ ደግሞ ያልፈለጉ ደግሞ የቃየል ልጆች የተባሉት ደግሞ የጨለመውን ዓለም ሙሉ ለሙሉ manifestation ይዘው የመጡ ማለት ነው። በቃየል ዘር ውስጥ የመጡ ናቸው። የጨለመውን ዓለም ሙሉ ለሙሉ ግልጠት ገልጠው ወደዚህ ፍጥረታዊ ዓለም ውስጥ ይዘው የመጡ ማለት ነው። ጨለማ ጨለማነቱን የገለጠው በቃየል ልጆች ውስጥ ነው። ጨለማ ጥበቡን፣ ጨለማ እውቀቱን፣ ጨለማ ኃይሉን፣ ሙሉ ለሙሉ potential ኡን የገለጠው በቃየል ዘር ውስጥ ነው። የቃየል ልጆች ናቸው። እግዚአብሔር ደግሞ የራሱ የሆነውን generation ደግሞ በሴት ዘር ውስጥ አድርጎ ደግሞ እያመጣ ነው። የእግዚአብሔር የሆኑት ልጆች ተጽዕኖ እየፈጠሩ ባይመጡም፣ በነዛ በጨለማው ዓለም ውስጥ ባሉ በቃየል ዘሮች እየተዋጡ ቢመጡም ልዩነታቸው እንደተጠበቀ ነው። የእግዚአብሔር የሆነ ብዛቱ ሳይሆን ልዩነቱ፣ ጥራቱ አንድ ከሆነ ለምድር በቂ ነው።
አሁን demon አንድ ብቻውን ሆኖ ምን እንደሚያመጣ ያውቃል። እግዚአብሔር ብቻውን አንድ ብቻ ሆኖ ሁሉን መግዛት፣ ሁሉን ማስተዳደር፣ ሁሉን ማድረግ እንደሚችል የሚያውቅ። የጨለመው ዓለም ግን ይሄንን ነገር ማድረግ አይችልም። ስለዚህ ዘሩን ለማባዛት፣ ዘሩን ለማውጣት፣ ዘሩን ለማስፋፋት የቃየል ልጆችን ተጠቀመበት። እያንዳንዱን የጨለመውን ዓለም system በጠቅላላ ቅኝት ይዘውልን የመጡትን የቃየል ልጆች ናቸው። አሁን በእነዚህ ሁለት ውስጥ ከተማይቷ እየተዋጠች እየተወረሰች መጣች አይደል? እየተዋጠች እየተወረሰች በመጣች ጊዜ እግዚአብሔር ኖህ ጋር ይደርስና ሙሉ ለሙሉ ከተማይቷን ያጠፋታል አይደል? ለምን? ጨለማ ራሱን አበዛ። ከእግዚአብሔር ልጆች ይልቅ የ demon የጨለማን ልጆች በለጡ። የጨለማውን ሐሳብ፣ የጨለማውን እውቀት፣ የጨለማውን መገለጥ የሚገልጡ ጀኔሬሽኖች በዙ። ያው ታውቁታላችሁ፣ ሰዶምና ገሞራ ማለት ነው። ከዛስ እግዚአብሔር ላይ አመፁ አይደል? እግዚአብሔር የጥፋትን ውሃ አመጣ፣ አጠፋቸው አለ። ከዛ ምን አስቀረ እግዚአብሔር? ኖህን አስቀረ አይደል? ከዛ የኖህን ዘር አወጣ አይደል? ከዛ በኋላም የሰዶምና የገሞራን ወይም ደግሞ የቃየል ልጆች ባህሪ ተካፋይ የሆኑ ልጆች ነበሩት ኖህ። Look፣ ስለዚህ ዘር ቀርቷል። አሁንም በቀረው ዘር አማካኝነት አሁንም ጨለማ strength አገኘ። ሙሉ ለሙሉ ከተማይቷን መዋጥና መውረስ ጀመረ ማለት ነው። ለምንድን? Seed አግኝቶ፣ ዘር አግኝቶ። ከምን ተካፍሏል? የቃየል ልጆች ባህሪ ነው ሰዶምና ገሞራን ያመጣው። ሰዶምም ገሞራም የቃየል ልጆች ናቸው። የእነሱ ዘር ነው። እግዚአብሔር እነሱን አላጠፋማ፣ ልጆቹን እኮ አላጠፋም። ልጆቹ ተርፈዋል። ውስጣቸው seed አለ፣ ዘር አለ። Look፣ ይሄ ዘር እየቀጠለ መጥቶ ነው ሙሉ ለሙሉ ከተማይቷ በዚህ ተወርሳ፣ እግዚአብሔርም ከዛ በኋላ መጥቶ እኔ እኔ ነኝ ብሎ ሳይገልጥ፣ ራሱ መጥቶ ሳያስተዋውቅ፣ እግዚአብሔር ራሱን ያስተዋወቀው በማን ነው? በአብርሃም። በአብርሃም። እኔ እኔ ነኝ ብሎ የመጣው በማን ነው? በአብርሃም። አሁን የምነግራችሁ history ከአብርሃም በፊት የነበረ history ነው። Look፣ ስለዚህ አሁን እግዚአብሔር እኔ እኔ ነኝ ብሎ ሳይመጣ፣ እኔ እኔ ነኝ ብሎ ራሱን ሳይገልጥ፣ ራሱን ሳያሳይ፣ ማንም በእግዚአብሔር ስም ወደ እግዚአብሔር ሳይጸልይ፣ ሳይጮህ፣ ሳይማልድ የነበረ አንድ ሰው ነበር። በዚህ ሰው ህይወት ውስጥ ነው ሰማይም ጨለማም ነገስታትም ጠቢባንም አዋቂዎችም ትኩረታቸው ተስቦ በሱ ላይን ይራመዱ፣ ይወጡ፣ ይገቡ የነበሩት። Look፣ ይህንን ሰው በምን እንደተገናኘው፣ እንዴት እንደተገናኘው እግዚአብሔር ቃል አይነግረንም። ግን በምድር ካሉ ትውልዶች ይልቅ ልቡ በእግዚአብሔር ተስቦ፣ በእግዚአብሔር ናፍቆት ውስጥ፣ በእግዚአብሔር ረሃብ ውስጥ ታስሮ የተቀመጠ ነው። እንዴት አድርጎ የመሰዊያን ዓለም እንዳሳየው አይታወቅም። እንዴት አድርጎ የመሰዊያን ዓለም እንደቀረጸ ውስጡ አይታወቅም። ሰማይ በዚህ ዘመን ላይ ትኩረቱ ተስቦ ሊመጣ የሚችለው በአንድ ነገር ነው፣ በልጁ በክርስቶስ ኢየሱስ ነው። መንፈስ ቅዱስ ሕይወታችንን የሚጎበኘው፣ እኛም መጥቶ encounter የሚያደርገን ከፈሰሰልን ከልጁ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሕያው ደም የተነሳ ነው። ከዛ ውጪ የመንፈስ ቅዱስ ትኩረት ወደ ሰው ሕይወት አይመጣም። ይህን እናውቃለን። ታዲያ መንፈስ ቅዱስ እዚህ ሰው ቤት ውስጥ መንፈስ ቅዱስ መንፈስ ቅዱስ ነኝ ብሎ ራሱን ሳይገልጥ፣ እግዚአብሔርም እኔ ነኝ ብሎ ራሱን ብሎ ሳይገልጥ፣ ሳያስረዳ እዚህ ሰው ቤት ውስጥ ምን ያደርጋል? እዚህ ሰው ጓዳ ውስጥ እንዴት ሊገኝ ቻለ? እንዴት ሊገባ ቻለ? የትኛውን መስዋዕት አቀርቦለት ነው? በየትኛው መስዋዕቱ ተስቦ ነው? እንዴትስ ሰማይ ሰው ህይወት ውስጥ ለመገኘት፣ ሰው ጓዳ ውስጥ ለመግባት፣ ሰው ቤት ውስጥ ለመገኘት ምን አይነት የሰው የሆነ መስዋዕት ተቀብሎ ነው? ለሰማይ አይን የሚሞላ፣ የሰማይን ትኩረት የሚስብ፣ የሰማይን አይን በቤቱ ላይ እንዲመላለስ ያደረገ ምን አይነት መሰዊያ ቢኖር ነው? ምን አይነት መስዋዕትስ ቢኖር ነው? በንጹህ ልቡ ያህዌን ይፈልግ ስለነበር ነው። አረ ሃሌሉያ! ይኸውላችሁ በዛ ዘመን ብዙዎች ለሰማይ አማልክት ጣዖታትን ሰርተው ሲያመልኩ፣ እሱ ግን ለሰማይና ለምድር ጌታ፣ ሁሉን ለፈጠረ፣ ሁሉን ላበጀ፣ ሁሉን አንድ ላደረገ፣ ሁሉን ላስዋበ ጌታ ልቡን፣ መንፈሱን፣ ሁለንተናውን አስገዝቶ፣ አረ ሃሌሉያ! ምንም አይነት የመላእክት መገለጥ አይደለም የተጻፈ፣ ምንም አይነት ነገር ሳይኖር በየትኛውም በተጻፈ መገለጥ ውስጥ ገባና አገኘው እንዳለ የተጻፈ ምንም አይነት መገለጥ እንኳን የለም። ሰማይ ግን ለራሱ ሲፈልግ አንድ ዘር ያስቀራል። አረ ሃሌሉያ! አረ ሃሌሉያ! አስብ፣ ምድር በጠቅላላ ለጣዖት የሚያመልክበት፣ ምድር በጠቅላላ ለጣዖት የሚሰግድበት፣ ምድር በጠቅላላ ለጣዖት እልል የሚልበት ሰዓት ላይ አንድ ብቻውን ከተማ ውስጥ ምን ላይ ምድር ላይ አንድ እሱ ብቻ የተጻፈልን እሱ ነው። አንድ እሱ ብቻ ብቻውን ያህዌን የሚያመልክ በቤቱ መሰዊያ አለ። አንድ ብቻውን ምድር በጠቅላላ ጨለማን ቢከተል እኔ አልከተልም ብሎ፣ ምድር ሁሉ የሚከተሏቸውን ሁሉ ሲከተሉ እሱ አልከተልም አልሄድም ብሎ ለብቻው ለራሱ ጸንቶ እሱም ብቻ እየፈለገ፣ እሱም ብቻ እየተጠማ፣ እሱም ብቻ እየተራበ፣ እሱም ብቻ እየፈለገ ያለ አንድ ሰው ሰማይ ምን አይነት ትኩረት ቢያገኝ ነው እሱ ህይወት ውስጥ፣ እሱ ቤት ውስጥ፣ እሱ ጓዳ ውስጥ? Look፣ ምድር በጠቅላላ ለጣዖት እየሰገደ እንዳለ እሱ ብቻ ግን በቤቱ ለያህዌ እየሰገደ እንዳለ፣ ደግሞ በቤቱ በሚሰዋ መሰዊያ በሚያቀርብለት መስዋዕት መስዋዕቱን ሊቀበል አምላኩ እንደሚመጣ ምልክት ያደረገለት። Look፣ ይሄንን ምልክት የምታየው ሁለተኛ ትኩረቱ የተሳበ የጨለማ ዓለም አለ። ሁለተኛው ትኩረቱ የተሳበው የጨለማ ዓለም demon ነው። Demon ነው፣ ዲያብሎስ። አንድ ቀን ሲያልፍ በከተማ ቀድሞ ይኖርበት የነበረበትን ያንን መለኮታዊ እሳት አየ። ቀድሞ ይመላለስበት ያመልክበት የነበረውን ያንን presence ምድር ላይ ወርዶ አየ። ምድር ላይ ወርዶ መንፈስ ቅዱስ ከአንድ ሰው ጋር ህብረት እያደረገ ነው። የት? ምድር ላይ አየ አለ። ሲያይ እሱ ብቻ አይደለም ያየው፣ መንፈስ ቅዱስ ቤቱ መጥቶ ያህዌ መንፈሱ ልኮ በቤቱ ህብረት እያደረገ እንዳለ አይቶ ዞር ሲል በዙሪያው በጠቅላላ የእሳት ቅጥር አለ። የእሱ የሆኑት በጠቅላላ ቁጥር የላቸውም። የባሮቹን ቁጥር አያውቅም። እንኳን የከብቶቹን የሀብቱ ልክ እያንዳንዱ ነገሩ ሳይቀር በእግዚአብሔር እሳት ቅጥር የተቀጠረ ነው። What? አሁን ሌላ የጨለማን ዓለም ትኩረት የሚስብ ህይወት ማለት ነው። ቤቱ ሲያይ መሰዊያ አለ። ያህዌ የመጣው መሰዊያ ስላለው ነው፣ ስለሚሰዋለት ነው። ምንድን ነው የሚሰዋው? ከንጹህ ልብ የሚወጣን ምስጋናን፣ እልልታ ይገባዋል ብሎ ያለውን ከህይወቱ፣ ከልጆቹ፣ ካለው ንብረት፣ ከእያንዳንዱ ነገር አልቆ አብልጦ የሚሰዋለትን መስዋዕት ሊቀበል ይመጣል። ያህዌ የት? መሰዊያው ላይ፣ መሰዊያው ላይ። ያህዌ ስለሚመጣ ያንን ቤት የእሱ የሆኑትን እንኳን ሳይቀር እንኳን ግልገሎቹን እንኳን ሳይቀር በእሳት ቅጥር የተቀጠረ ነው። አየ አለ። ከዛስ እንደዚህ አይነት ሰው ሌላ በምድር ላይ ይኖር ይሆንን? ምን አይነት ሰው? እንደዚህ አይነት ሰው። ምን አይነት ሰው? መሰዊያ ያለበት ሰው። ምድር ሁሉ ጣዖትን እንደሚያመልክና እንደሚከተል የምታውቁት በዚህ ነው። እያንዳንዱ ለሰማይ ጠፍር ጣዖታትን እየሰራ ሲያመልክ አንድ ብቻውን በቤቱ መሰዊያ አለ። ለአምላኩ የሚሰዋ፣ ለያህዌ የሚሰዋ፣ በቤቱ የሚመጣ ምስዋዕን የሚቀበልለት፣ እልልታውን የሚቀበል፣ ምስጋናውን የሚቀበል አምላክ ያለው አንድ ሰው፣ አንድ ሰው። ምን አይነት ነገር ነው? ሰማይ ትኩረት ተስቦበት የመጣው በመስዋዕቱ ነው። Demon ም ሲያይ መሰዊያ አለ፣ ሲያይ የእግዚአብሔር ቅጥር አለ። ለካ መሰዊያ ያለበት ቤት አሉቫኒያስታካባስ አለ የእግዚአብሔር ቅጥር ማያስነካ ማያስደፍር። አንተ ሰማይ ራሱን ባልገለጠበት እግዚአብሔር እኮ ራሱን መጥቶ የገለጠው እኮ በአብርሃም ነው። እኔ እኔ ብሎ የመጣው በማን ነው? በአብርሃም ማለት። እኔ እኔ ብሎ ባልመጣበት በዛ ዘመን ላይ ያስቡት። ራሱን ባልገለጠበት በዛኛው ዘመን ውስጥ ምን አይነት መንፈስ ነው? የመሰዊያ ዓለም በጣም giant ዓለም ነው። በቃ አየና ምን አደረገ ታውቃላችሁ? ምድሪቷን በጠቅላላ ዞራት። ምን ካለ ብሎ፣ እንደዚህ አይነት ሰው ካለ ብሎ፣ ሰማይ ሌላ encounter እያደረገው ያለው ሰው ካለ ብሎ፣ ለያህዌ ለአምላኩ የሚሰዋ ሌላ መሰዊያ ያለው ሰው ካለ ብሎ ነው የዞረው። ምድሪቷን shake አደረጋት። ፈለገ፣ አጣ። Demon not omnipotent አይደል? በአንድ ጊዜ ሁሉም ቦታ መገኘት የሚችል አይደለም። ለዛ ነው ዞርክ ዋል። በአንድ ጊዜ ሁሉም ቦታ መገኘት አይችልም። ዞርኳታል፣ ምድሪቷን ዞርኳታል እና ፈለገ፣ የለም እንደዚህ አይነት መሰዊያ። በጣም ነው የሚገርመኝ። ከዕለታት አንድ ቀን አለ እንዲህ ሆነ አለ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። የማ ልጆች? እዛ ነው እሺ፣ ምድር ላይ አይደለም። የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ ካለ በኋላ ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። ያው የአምላክ ልጆች ተብሎ የሚጠሩት መላእክቶች ናቸው። የዛን ዘመን ላይ የአምላክ ልጆች የሚባሉት። ከዛ እግዚአብሔርም አለው ሰይጣን ከወዴት መጣህ አለው። ሰይጣንም አለ በምድር ላይ ዞርኩ። የት ነው የዞርከው? ምድር ላይ ዞርኩኛል፣ ዞርኩ እና በእርሷም ደግሞ ተመላለስኳል። ውስጥ ውስጡ አልቀረኝም፣ ሰፈር መንደር አልቀረኝም አለ። ተመላለስኩባት አለው። አላቫዲ አላባስ ምድርን መዞር ብቻ አይደለም ተመላለስኩባት አለው። ምናልባት ካለ ብዬ በየጓዳው መሰዊያ የተደበቀ መሰዊያ ካለ ብዬ ዞርኩ፣ ፈለግኳል። ለእግዚአብሔር ይህን ከመለሰ በኋላ እግዚአብሔርም አለው፣ እግዚአብሔር ራሱ ከማን ጋር ህብረት እንደሚያደርግ ያውቃል። ስም አልቀየርለትም። ምክንያቱም ከአንድ ሰው ጋር encounter እያደረገ ያለው፣ ከአንድ ሰው ጋር ህብረት እያደረገ ያለው። ምን አለው ታውቃላችሁ? እግዚአብሔርም አለው ሰይጣንን በውኑ ባሪያዬን አሉሳ ካዲያላባስ ኢዮብን ተመለከትከውን አለው። ለምን ምድርን ዞሯላ? ተመለከትከው፣ አየኸው አለው። ሰማይ ያውቃል። መሰዊያው ስቦት ነው የመጣው። ትኩረቱን የሳበው መሰዊያው ነው። ሌላ ስም አልጠራለትም። ምድር ሲዞር እኮ እግዚአብሔር የእሱ የሆኑ ሰዎች ቢኖሩ ያነሳለታል። ብዙ ስም ነበር የሚጠቅስለት። የነበሩትን quote ያደርግ ነበር። የለም፣ ማንንም quote አላደረገም። ኢዮብን ባሪያዬን አየኸው አየኸው አለ። አዎ እሱን አይቼ ነው የመጣሁት። እሱን አይቼ ነው የመጣሁት። ከዛ ምን እንዳሉ ታውቃላችሁ? በምድር ላይ እንደ እርሱ ፍጹም ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። ስለዚህ ሌሎቹ በጠቅላላ ፍጹም አይደሉም፣ ቅኖች አይደሉም፣ እግዚአብሔርን የሚፈሩ አይደሉም፣ ከክፋትም የራቁ አይደሉም ማለት ነው። አይደሉም። ከክፋት ባራቀ ትውልድ መካከል፣ እግዚአብሔርን በማይፈራ ትውልድ መካከል፣ ቅን ባልሆነ ትውልድ መካከል ቅን ሆኖ የተገኘ፣ እግዚአብሔርን የሚፈራ ሆኖ የተገኘ አየኸው አለ እግዚአብሔር። አየኸው አሎሳካታ ያራባሽ።
ምንድን ነው የጨለመውን ዓለም የሳበው? መሰዊያው። መሰዊያ ምን ስለሚያመጣል ነው? የአምላክን ሕልውና ስቦ ስለሚያመጣ ነው። የአምላክን መገኘት ስቦ ስለሚያመጣ ነው። በዚህ ምድር ላይ demon የማይፈልገው ነገር ሁሌ ነው የምናገረው። የእግዚአብሔር መንፈስ ተሞልቶ ዕለት ዕለት የሚንቀሳቀስን ሰው አይፈልግም። በእግዚአብሔር ሕልውና ውስጥ ሆኖ የሚኖርን ሰው አይፈልግም። የመንፈስ ቅዱስ ዓላማና አጀንዳ ደግሞ አንድና አንድ ነገር፣ በመንፈስ ተሞልተህ በመንፈስ እየተቃጠልክ፣ አረ ሃሌሉያ፣ እንድትኖር ነው ፕላኑ። አይፈልግም demon። አስብ፣ ምድር ላይ እኮ እግዚአብሔርን እንዳይፈሩ አድርጓቸዋል። ቅኖች እንዳይሆኑ፣ ንጹሕ ልብ እንዳይኖራቸው አድርጓቸዋል። ማን ጋር? Generation ኑን በጠቅላላ demon። እግዚአብሔርስ ዘር የለውም? ዘር አለው እግዚአብሔር። በዚህ ጨለማ ምድር ላይ፣ በዚህ ክፉ መንደር ላይ፣ አረ ሃሌሉያ፣ ልባቸው በተጣመመ መካከል እግዚአብሔር ልባቸው የቀና ጀኔሬሽኖች አሉት። እሱን ባለመፍራት በሚመላለስ generation መካከል እሱን የሚፈሩ፣ የእግዚአብሔር መንፈስ ፍርሃት ተሞልቶ የሚመላለሱ ጀኔሬሽኖች አሉት እግዚአብሔር። አሉት፣ አሉት እግዚአብሔር። Look፣ የእግዚአብሔርን ትኩረት የሳበውን ጉዳይ መሰዊያ ብቻ ስላለው አልመጣም። እሱን ስለሚፈራ፣ ልቡ ንጹሕ ስለሆነ፣ ቅን ስለሆነ፣ ከክፋት የራቀ ስለሆነ፣ ልቡንም አይምሮንም አንደበቱንም ያነጻ፣ ከክፋት ያራቀ ስለሆነ፣ እግዚአብሔርን ስለሚፈራ። መሰዊያ እግዚአብሔር መፍራት ከሌለበት፣ መሰዊያ ንጹሕ ልብ ከሌለበት፣ መሰዊያ ከክፉና ከክፋት ነገር የራቀ ካልሆነ ያህዌ ይመጣል ብለህ እንዳታስብ። መሰዊያ ትልቅ ዓለም ነው። ሰማይን ለመሳብ፣ ሰማይን ለመሳብ። ልብህን ግን ማንጻት አለብህ። ልብህን መቀደስ አለብህ። ከክፋት ሁሉ መራቅ አለብህ። ከክፉ ነገር ሁሉ መራቅ አለብህ። ኢየሱስ ጌታ ነው። አረ ሃሌሉያ፣ ሃሌሉያ። ለያህዌ የምንሰዋ ከሆነ ንጹሕ ምስጋና የምንሰዋበት፣ ንጹሕ እልልታን እልል የምንልበት፣ አረ ሃሌሉያ። የእውነት ከንጹሕ ልብ የሚወጣን ምስጋና ለአምላካችን የምናቀርብበት፣ compromise የማይደረግ ህይወት፣ ንጹሕ ህይወት ካለ ንጹሕ መሰዊያ አለ ማለት ነው። ንጹሕ መሰዊያ ካለ ንጹሕ ህይወት አለ ማለት ነው። በህይወት ውስጥ የሰማይን ትኩረት የሚስበው መሰዊያ ነው። መሰዊያ ደግሞ እሱን በመፍራት ከተሞላ፣ በንጹሕ ልብ ከተሞላ፣ እርግጠኛ ሁን የሰማይን መለኮታዊ ኃይል ቤት ውስጥ ታያለህ። ዘመን ላይ ታያለህ፣ ጓዳ ላይ ታያለህ፣ ኑሮ ላይ፣ ቤት ላይ፣ ቢዝነስ ላይ ታያለህ። ያንተ የሆነው ነገር ሁሉ ታያለህ። መሰዊያ ካላችሁ መሰዊያችሁን አንጹት። መሰዊያችሁን እሱን በመፍራት እንዲሞላ አድርጉበት፣ አድርጉበት። አረ ሃሌሉያ።